በበረሃው መሃል አንድ ትንሽ ልጅ የተቆረጠ የሰው ጣት እየጠባ ሲሄድ እንመለከታለን። ይህ በእንዲህ እንዳለ ዋይንደም በረሃው ላይ በመኪናው ደረሰ። ከዛም ፀሐይ ስትጠልቅ ጥሩ ፎቶ ለማንሳት የሚመች ቦታ መፈለግ ጀመረ። የሚፈልገውም አይነት ቦታ ሲያገኝ ወደ ከፍታው በመውጣት ዝግጁ ሆኖ መጠበቅ ጀመረ። ከጥቂት ሰዓታት ጥበቃም በኋላ አንዳንድ የማይታመኑ ፎቶዎችን ተሳክቶለት ያነሳል። ከዛም አካባቢውን ለቆ ለመውጣት ይዘጋጃል። ወደ መኪናውም ሲመለስ አንድ ትንሽ ልጅ ከዛፍ ጥላ ስር ቁጭ ብሎ ሲያለቅስ ሲያዩ ይደነግጣል። ዊንዳምም ወደ ልጁ ጠጋ በማለት ከቤተሰቦቹ ጠፍቶ እንደሆነ ይጠይቀዋል። ቤተሰቦቹንም ለማግኘት እንደሚረዳው ይነግረዋል። ከዛም ልጁን እጆቹን በመያዝ ከተቀመጠበት ያነሰዋል። እጁንም ሲመለከተው ቆሽሾ ነበር። ከዛም ዋይንደም ወደ መኪናው መሄድ እንዳለባቸው ሲናገር ልጁ በተቃራኒው መንገድ ወደ በረሃው ይበልጥ መሄድ ይጀምራል። ዋይንደምም ልጁን መከተል ይጀምራል። በመንገዳቸውም ላይ ዋይንደም ልጁን አንዳንድ ጥያቄ ሲጠይቀው ልጁ ግን ምንም አይነት ምላሽ አይሰጠውም ነበር። ከጥቂት ሰዓታት የእግር ጉዞም በኋላ ልጁ የውሃ ኮዳውን ይጠይቀዋል። ዋይንደምም የውሃ ኮዳውን ያጋራዋል። ዋይንደምም በአካባቢው ምንም አይነት ኔትወርክ እንደሌለ ሲረዳ ልጁን እጆቹን በመያዝ እንዲመለሱ ሊያስገድደው ይሞክራል። ነገር ግን ልጁ ዋይንደምን በመግፋት ፈገግ ካለበት በኋላ መንገዱን ይቀጥላል። የያዘውም ውሃ መሬት ላይ መፍሰሱን ከተመለከተም በኋላ ዋይንደም መኪናውን ለመፈለግ ይመለሳል። ሆኖም መኪናውን ማግኘት አልቻለም ነበር። ስልኩንም ለማስተካከል ቢሞክርም እሱንም አልቻለም ነበር። አካባቢውም እየጨለመ ሲሄድ በአንዳንድ ድንጋዮች ላይ መጠለያ ለማግኘት ይሞክራል። ነገር ግን እንግዳ የሆነ ድምፅ ስለሰማ መተኛት አልቻለም ነበር። ከዛም ድምፁን ለመከተል ይወስናል። በቅርንጫፎችም ላይ ጠርሙሶች ተንጠልጥሎ ይመለከታል። ከዛም ወደ ሸለቆ ዝቅ ሲል አንዲት ሴት እየዘፈነች ያገኛል። ከዛም በሸለቆ ውስጥ አንድ ትልቅ ቤት ሲያይ ይገረማል። ወደ ሸለቆ የሚያስገባ መሰላልም ያገኝና መሰላሉን ተጠቅሞ ወደ ቤቱ ይደርሳል። ከዛም ቤቱን ያንኳኳል። ነገር ግን ማንም ምላሽ ሊሰጠው አልቻለም ነበር። ዋይንደምም በሩን በመክፈት ወደ ውስጥ ይገባል። አሊና የተባለች ሴትም ምግብ ስታበስል ያገኛታል። ከዛም ከዚህ ቦታ የሚወጣበትን መንገድና ስልክ እንድታስደውለው ይጠይቃታል። አሊና ምንም አይነት ስልክ እንደሌላት ትነግረዋለች። እራትም መብላት ከፈለገ ታቀርብለታለች። ከዛም ብዙ ጥያቄዎችን ይጠይቃታል። ነገር ግን እሷ ምንም ምላሽ ልትመልስለት አልቻለችም። ዋይንደምም በሰዓቱ ስላራበው ውሃ ብቻ ይጠጣል። ምሽቱንም እዛው ያሳልፋል። በማግስቱም ጠዋት ዋይንደም መጀመሪያ ከእንቅልፉ ሲነቃ በጸጥታ ወጥቶ በሸለቆ ላይ አንድ እንግዳ ስዕል እያየ ራሱን ያረጋጋል። ከዛም ሸለቆውን ለቆ ለመውጣት አሰበ። ነገር ግን የገባበት መሰላል ቦታው ላይ አልነበረም። አሊናም ከእንቅልፏ ስላልነቃች ከሸለቆ ውስጥ ያሉ እንግዳ ምስሎችን በካሜራው ፎቶ ማንሳት ጀመረ። በአካባቢውም የእንስሳት የራስ ቅሎችና ጎጆ ተመለከተ። በድንገትም ድምፅ ሰማና ወደ ድምፁ ሲሄድ አሊና ከእንቅልፏ ነቅታ ጣሪያውን ስትጠግን ያገኛታል። ከረዳትም በኋላ መሰላሉ የት እንዳለ ይጠይቃታል። ነገር ግን እሷ መሰላሉ የት እንዳለ እንደማታውቅና አንዳንድ ሰዎች መሰላሉን ለመገልገል እንደሚወስዱት ትነግረዋለች። በኋላ ወይም በጥቂት ቀናት ውስጥም ሊመልሱት እንደሚችሉ ትነግረዋለች። ዋይንደም ከዚህ ቦታ እንዴት መውጣት እንደሚችል ማወቅ ይፈልጋል። ነገር ግን አሊና መሰላሉ ብቸኛ መውጫ እንደሆነ ትነግረዋለች። ከዛም በኋላ ዋይንደም ከሸለቆ ለመውጣት ይሞክራል። ነገር ግን ካለ ትክክለኛ መሳሪያ የማይቻል ነበር። ሰው እንዲረዳውም በጣም ይጮኻል። ከዛም ድጋሚ ለመውጣት ሲሞክር በቆሻሻ ተሸፍኖ ይወድቃል። በቆሻሻ የተሸፈነውንም ልብስ አሊና ለማጠብ ትጠይቀዋለች። ምሽትም ላይ አንዳንድ ድምጾችን ይሰማና ከቤት ይወጣል። ነገር ግን ምንም አይነት ነገር ማየት አልቻለም። በማግስቱም ዋይንደም ለእጆቹ እንደ ጓንት የሚሆንለትን ነገር እና መዶሻ ይፈልጋል። ካገኘም በኋላ ከሸለቆ ለመውጣት ይጠቀምባቸዋል። ወደ ላይም በመውጣት ላይ ሳለ እንግዳ ድምጾችን ይሰማል። የወንዶች ድምጾች መሆናቸውንም ያረጋግጣል። በድንገትም አንድ ሰው የአሳማ ጭንቅላት ይወረውራል። ይህም እንዲንሸራተትና እንዲወድቅ ያደርገዋል። ምሽትም ላይ ራሱን ከሳተበት ሲነቃ መዶሻው እግሩ ላይ ተተክሎ ያገኘዋል። ህመሙም ከፍተኛ ስለነበር ይጮኻል። ብዙም ሳይቆይ አሊና በመምጣት መዶሻውን ከእግሩ ትለይለትና ወደ ቤቷ ይዛው ትሄዳለች። ለጥቂት ቀናትም ዋይንደም በህመሙ ምክንያት አልጋ ላይ ይቆያል። አንዳንድ ጊዜም ቅዠቱ ሲገባ አብሯቸው የሚኖር ሕፃን ልጅ እንዳለ ይሰማዋል። ይህ በእንዲህ እንዳለ አሊና ወርሃዊ የደም መፍሰሻዋ ቀን እንዳያልፍ ግድግዳው ላይ ምልክት በማስቀመጥ ትጠብቃለች። ዋይንደምም የህመሙ ስሜት ሲቀንስለት ወደ ውጭ ይወጣል። ከዚህ በኋላ ከዚህ ሸለቆ የመውጣት አቅም እንደሌለው ሲያቅ ሰዎችን ለእርዳታ ይጣራል። ልጆቹ ግን ምንም አይነት ምላሽ ሊሰጡት አልቻሉም። እናም ዋይንደም አንድ ነገር እንድታደርግ አሊናን ይጠይቃታል። ወደ መደበኛ ህይወቱም የመመለስ ፍላጎት እንዳለው በጩኸት ይነግራታል። አሊናም ስለጠየቃት ጥያቄዎች ምንም አይነት ምላሽ ሳትሰጥ እሱን ብቻ መንከባከብ እንደምትችል ትነግረዋለች። እሱም በመበሳጨት ብቻውን እንድትተወው ይነግራታል።
በመጨረሻም በሸለቆ ጫፍ ላይ ወጣት ልጆች ይታያሉ። ዋይንደምም በመጮህ ለእርዳታ ይጠይቃቸዋል። እነሱም እርዳታ ለመስጠት ይስማማሉ። ነገር ግን በመጀመሪያ ዋይንደም የሚወደውን ቀለም ማወቅ ይፈልጋሉ። ዋይንደምም በመጮህ ቀይ በማለት ይናገራል። ከዛም ልጆች ለጥቂት ሰዓታት ጥለውት ይሄዳሉ። እሱም ከሸለቆ ጥላ ስር በመቀመጥ ከኪስ ቦርሳው ያሉትን ነገሮች በማውጣት ስላለፈ ሕይወቱ ማሰብ ይጀምራል። ከጥቂት ሰዓታት ቆይታም በኋላ ልጆቹ ይመለሳሉ። ዋይንደምንም ለመሳብ የሚሆን ገመድ ወደ ሸለቆ ይጥሉለታል። ዋይንደምም ሰውነቱ ላይ ጠምጥሞ ይዘጋጃል። አሊናም የሚሆነውን ነገር በመስኮት ቁጭ ብላ ትከታተላለች። ከዛም ልጆቹ መሳብ ይጀምራሉ። ነገር ግን መሃል ላይ መሳቡን ያቆማሉ። ከዛም ዋይንደም ገመዱን በመሳብ ወደ ላይ ለመውጣት ይሞክራል። ነገር ግን እግሩ ላይ ያለው ቁስል ህመሙ እየጨመረ ስለሄደ ይህን ማድረግ አልቻለም ነበር። ከዛም በጣም ይደነግጥና ፀሐዩም የፊቱን color ይቀይረዋል። በድንገት አንደኛው ልጅን በመምጣት ዋይንደም ላይ ይሸናበታል። ከዛም ሌሎቹ ደግሞ ከግራ ወደ ቀኝ ማወዛወዝ ይጀምራሉ። በዚህም የደነገጠው ዋይንደም አሊናን ለእርዳታ ይጠራታል። እሷም በመምጣት ለየት ባለ ቋንቋ ልጆችን ትቆጣቸዋለች፣ እንዲሄዱም ታረጋቸዋለች። ዋይንደምም በድንጋጤ ራሱን ይስታል። ምሽትም ላይ ራሱን ከሳተበት ሲነቃ አልጋ ላይ ያገኘዋል። ከዛም ከዚህ ቦታ ለማምለጥ ከቤቱ ይወጣል። ነገር ግን ብዙም እርምጃ ሳይሄድ ይወድቃል። አሊናም በመምጣት ስለ ሁሉም ነገር ታስረዳዋለች። ልጆቹም ምን አይነት ልጆች መሆናቸውን ትነግረዋለች። ልጆቹም በተራራው አናት ላይ ይታያሉ። ከዛም አብረው እራት መብላት ይጀምራሉ። ዋይንደምም አዲሱን ሕይወቱን ለመቀበል ተዘጋጀ። በማግስቱም ጠዋት አሊና ልብሱ ቆሽሾ ስታየው አንዳንድ ልብሶችን ትሰጠዋለች። ዋይንደምም ብዙ የወንድ ልብሶች እንዳሏት ሲያውቅ በጣም ይገረማል። እሱም በተወሰነ ለም በሆነው በሸለቆው የመሬት ክፍል ላይ በእርሻ ስራ ያግዛታል። አንዳንድ ዘሮችንም ይተክላል። ከዛም ልጆቿ በገመድ ዕቃ ይልኩላታል። ሳጥኑንም በመያዝ ወደ ውስጥ ትገባለች። ዋይንደምም ከየት እንዳመጡ ሲጠይቃት ዝም በማለት የውስኪ ጠርሙሱን እንዲወስድ ትፈቅድለታለች። ቀናቶች እያለፉ ሲሄዱም ዋይንደም መበሳጨት ይጀምራል። ምክንያቱም አሊና አስፈላጊ ነገር ብቻ ሲሆን ነበር ምላሽ የምትሰጠው። አሊናም የእሱን ብስጭት ስታይ ሰክሮ መሆኑን ትረዳለች። በድጋሚም አልኮል ለመጠጣት እጁን ሲሰድ ጠርሙሱን በመያዝ ትከለክለዋለች። ከዛም በድንገት የልጆቹን ድምፅ ውጭ ጋር ሰማ። ከዛም ወደ ውጭ ሲሄድ አሊና ትከለክለዋለች። የእሷን ንግግርም ችላ በማለት ወደ ውጭ ይወጣል። ከዛም ከልጆቹ አንዱ የሴት ልብስ በመልበስ ከፊት ለፊቱ ትቆማለች። ሌሎቹ ደግሞ በአቅራቢያው እየጮሁ በመሮጥ ሐሳቡን ይበታትኑበታል። ከዛም አንደኛዋን በመጠማጠም ይጥላታል። ልጅቱን ፊቱን በምላሷ እየላሰች ትጮህበታለች። ከዛም በመደንገጥ ወደ ቤቱ ዘሎ ይገባል። ከዛም አሊና ላይ በመጮህ እየተፈጠረ ስላለው ነገር ሁሉ እንድታስረዳው ይጠይቃታል። ነገር ግን እሷ ምንም አይነት ምላሽ ልትሰጠው ፈቃደኛ አልነበረችም። ከዛም በጠርሙሱ የተቀመጠውን አልኮል በማንሳት መጠጣት ይጀምራል። አሊናም ወደ ቤት ገብቶ እንዲተኛ ትነግረዋለች። እሱም በመበሳጨት የእሷን ትዕዛዝ የሚቀበል ትንሽዬ ልጅ አለመሆኑን ይነግራታል። እሷም ወደ ቤት በመግባት ልብሷን ትቀይራለች። ከዛም መጥታ አቅፋ ታጽናነዋለች። በዛም ምሽትም አብረው ያድራሉ። ጥቂት ሳምንታትም አለፉ። ዋይንደምም ተክሎቹ እያደጉ ሲሄዱ በማየቱ በጣም ደስ አለው። በእርሻ ላይም እያለ ሌፕስ የተባለ ልጅ ይመጣል። ስለ እርሻም ይጠይቀዋል። ዋይንደምም ስለሚያውቀው ነገር ሁሉ ያስረዳዋል። ልጁም ደስተኛ በመሆን ቀጣይ ሲመጣ ሶዳ ይዞለት እንደሚመጣ ይነግረዋል። ለዛሬ ግን ያለውን ከረሜላ በመጣል አመስግኖት ይሄዳል። ልጁ ከሄደም በኋላ ዋይንደም ወደ እርሻው ይመለሳል። ከእርሻውም ውስጥ አንዳንድ ቀለበትና ቁልፎችን ሲያገኝ በጣም ይገረማል። ወደ ቤትም ሲገባ አሊናን ግድግዳው ላይ ስለተሰቀለው የቆየ ምስል ይጠይቃታል። አሊናም ምስሉ ላይ የምትታየው ሴት አያቷ እንደሆነችና ስለ እሷ ብዙ ነገር እንደማታውቅ ትነግረዋለች። ከእሱም ልጅ እንዳረገዘችና ግን አባት እንዲሆን እንደማትጠብቅ ታሳውቀዋለች። ዋይንደምም በጣም በመበሳጨት ይህን ሁሉ ነገር አቅዳ እንዳደረገችውና በዚያ አካባቢ የእሱ ልጅ እንዲያድግ እንደማይፈልግ ይነግራታል። በዚህም መሃል ዋይንደም በእርሻው አካባቢ ወፎችን ድምፅ ይሰማል። ከቤቱም እየሮጠ ወጥቶ ወደ ሰብሉ ሲሄድ እንዳለመታደል ሆኖ ሁሉንም ሰብል አውድመውት ሄደዋል። አሊናም አብረው በመምጣት ሰብሎቹን በማስተካከል ትረዳዋለች። ምሽትም ላይ አሊና እየዘፈነች ስለነበር ዋይንደም እንቅልፍ አጥቶ እናየዋለን። ጠዋትም ላይ ዋይንደም ለጤንነቱ በሸለቆ ውስጥ እየሮጠ ሳለ አውሮፕላን በሸለቆው ላይ ሲያልፍ ያያል። ነገር ግን ቢጮህም እንደማይሰሙ ስለተረዳ ዝም በማለት ይተዋል። በዛን ጊዜ ኤፕስ ብቅ አለ። ሶዳም ማግኘት ስላልቻለ ይቅርታ ጠየቀው። ዋይንደምም ለማስተማር ፈቃደኛ እንደሆነና ከዚህ እንዲወጡ እንዲረዳቸው ጠየቀው። ሌፕስም ዋይንደምን ከዚህ ቦታ እንዳይወጡ የተከለከሉ መሆናቸውን ነገረው። ዋይንደምም ተስፋ ባለመቁረጥ አሊና ነፍሰ ጡር መሆኗንና ቤተሰብ ለመመስረት አብረው ሊሄዱ እንደሚችሉ ነገረው። በዚህም ሰዓት ሌፕስ ሌሎቹ ወንድ ልጆች ሲተኙ ለመርዳት እንደሚመለስ ነገረው። አሊናም የሚያወሩትን ነገር ስትሰማ በደስታ አነባች። በዚህም ሰዓት አንደኛው ወንድ ልጅ በመምጣት ሌፕስን ይዞት ይሄዳል።
አሊናም የዋይንደምን ቁስል ታጸዳለታለች። ምሽትም እራት እየበሉ አሊና ዋይንደምን ስለ ውጭው ዓለም ምን እንደሚመስል ትጠይቀዋለች። ዋይንደምም ውጭ ስላለው ነፃነትና ደስ የሚሉ ምግቦች ይነግራታል። ከዚህም አካባቢ የሚናፍቀው ጸጥታውን ብቻ እንደሆነ ይነግራታል። በምላሹም ስለ ሕይወቷ ይጠይቃታል። አሊናም አያቷ ስለ ውጭው ዓለም መጥፎነትና ከባድ ሕይወት ስለነገራት አሁንም ቢሆን መሄድ እንደምትፈራ ትነግረዋለች። ዋይንደምም የአሊናን ሀሳብ ለማስቀየር ካሜራውን በማምጣት የፀሐይ ግርዶሽን ያነሳውን ምስል ያሳያታል። ሳያስበውም በመኪናው ውስጥ ሙዚቃ እያጫወተ የቀረጸውን ምስል ይከፍተዋል። አሊናም ከዚህ በፊት ሙዚቃ ሰምታ ስለማታውቅ እየሳቀች ድጋሚ እንዲያጫውተው ትጠይቀዋለች። በዛን ቀን ምሽትም ዋይንደም በህልሙ በእሳት ነበልባል መሃል ሆኖ ወንድ ልጆች ሲዘምሩ ያያል። አሊናም በጠዋት ከቤት ስትወጣ የሌፕስን አስከሬን ከቤታቸው ላይ ተንጠልጥሎ ስታየው በጣም ታለቅሳለች። ወንድ ልጆችንም ለየት ባለ ቋንቋ መሳደብ ትጀምራለች። በድንገትም በእንግሊዘኛ ወንድማቸው ላይ እንደዚህ ማድረግ እንዳልነበረባቸው ትናገራለች። ዋይንደምም አሊናን ሊያጽናናት ሲሞክር ለልጇ ሞት ተጠያቂ አድርጋ ስላሰበችው ትተፋበታለች። ወንድ ልጆችም ልጆቿ መሆናቸውንም ስላወቀ ከጀርባው በመሄድ በእንጨት መታ ትጥለዋለች። ከዛም ዋይንደም ለወራቶች በብረት እስር ቤት ውስጥ ይታሰራል። አሊናም ምግብ ለማቀበል ብቻ ነበር ወደ እሱ የምትቀርበው። አንድ ቀንም ወንድ ልጆችን በሸለቆ ጫፍ ላይ ሲያያቸው የእነሱን ትኩረት ለመሳብ ይጮኻል። ነገር ግን ልጆቹ ችላ በማለት ያልፉታል። አንድ ቀንም መንገደኛ ሴት በእነሱ ሸለቆ ጥግ ስታልፍ ያያታል። እንድትረዳውም ይጠይቃታል። እንዳለመታደል ሆኖ ግን ወንድ ልጆቹ በመድረስ በፍጥነት ይገሏታል። በዚህም የዋይንደም ልብ ይሰበርና መጮህና ብረቱን መደብደብ ይጀምራል። ነገር ግን አሊና ምንም አይነት ምላሽ አልሰጠችውም ነበር። ምሽትም ላይ ወንዶች ወደ ሸለቆ ይወርዳሉ። ከልጆቹም አንደኛው ለዋይንደም apple ይሰጠዋል። ዋይንደምም apple ኡን በመቀበል መመገብ ይጀምራል። ከዛም በኋላ የአምልኮ ስርዓቱን ይጀምራሉ። ወንድ ልጆችም በእሳቱ ዙሪያ መዞር ይጀምራሉ። አሊናም ልጆችና ወንድሞች ብላ ትጠራቸዋለች። ከዛም አሊና አንድ ዕድሜው ከፍ ያለ ልጅ ማጥባት ትጀምራለች። አይኖቿንም በቅጠል ትሸፍናለች። ወንድ ልጆችም ደም ከማፍሰሳቸው በፊት አሊናም በአልጋ ልብስ ይሸፍኗታል። በመጨረሻም ዋይንደም ስለሚሆነው ነገር ሁሉ መረዳት ይጀምራል። እነዚህ ሁሉ ወንድ ልጆችም ንጹሐን ተጓዦችን ለማጥመድና እሷ ወንድ ልጅ እንድትወልድ ለማድረግ የምትጠቀምባቸው ልጆች መሆናቸውን ይረዳል። ይህም የአምልኮ ድርጊት የተጀመረው ቀደም ብለን በግድግዳው ላይ ተሰቅላ ያየናት ቀዳማዊት እመቤት እንደሆነችም መረዳት ቻለ። በግድግዳው ላይም ደሞችን ያየው ጥቂት ሴቶች መኖራቸውን ብቻ ለማመልከት እንደሆነም ተረዳ። ይህም የወንዶች ቡድን በአሊና ወንድምና ልጆች መመስረቱንም አወቀ። እናም በሸለቆ ውስጥም የነበረችው ውስኗ ለም መሬትም የእነዚህ ወንድ ልጆች አባት መቃብር መሆኑንም ተረዳ። ከአምልኮም በኋላ አሊና ለዋይንደም ብርድ ልብስ ልትሰጠውም ስትመጣ የፈለገችውን ያህል ሕፃናት እንደሚሰጣት ቃል ይገባላታል። ለእነሱም ደግሞ አስተማሪና እውነተኛ ቤተሰብ ለመሆን እንደሚፈልግ ነገራት። ነገር ግን እሷ ወንዶችን የምትፈልገው አንዴ ብቻ ለመውለድ ስለሆነ እሱ የነገራትን ነገር እንዳለ ችላ በማለት ትተዋለች። እስካሁንም እያቆየችው ያለበት ምክንያት በምትወልድበት ሰዓት ችግሮች ከተፈጠሩ እንዲረዳት በማሰብ ነው። ከተወሰነ ቀናት በኋላ አሊና ምጥ ይዟት ትነቃለች። ችግርም እየተፈጠረ እንደሆነ ስለተሰማት ዋይንደምን ከእስር ቤቱ ለመፍታት ወደ ውጭ ትወጣለች። ዋይንደምም እሷን ለመርዳት ይዘጋጃል። ካዋለዳትም በኋላ ወንድ ልጆች መሰላሉን ወደ ቦታው ሲመልሱት ይመለከታል። ዋይንደምም ወደ መሰላሉ ይሮጣል። ዋይንደምም የአሊናን ጩኸት ሲሰማ በማዘን ወደ ልጁ ይመለሳል። ልጁንም እንዲያቅፋት ትፈቅድለታለች። የወደፊቷም እናት እንደምትሆን ትነግረዋለች። በዚህም ሰዓት ወንድ ልጆች ይከቡታል። ስለ ትብብሩም ያመሰግኑና አንገቱን በመምታት ይገሉታል። ከቀናትም በኋላ አሊና የዋይንደምን ልብሶች ከሌሎች ወንዶች ልብሶች ጋር በመጨመር በሳጥን ውስጥ አስቀምጣቸዋለች። የዋይንደምንም አስከሬን ውጭ ጋር ትል እየበላው እንመለከታለን።